በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ፓትርያርክ፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በዚህ የቅዱስ ሲኖዶስ ምልአተ ጉባኤ መክፈቻ ሥነ ሥርዓት ላይ የተገኛችሁት ሁሉ፣ በማያልቅ ፍቅሩ እየጠበቀ አገልግሎታችንንም እየባረከ ሁልጊዜ በቸርነቱ ከዘመን ወደ ዘመን የሚያሸጋግረን እግዚአብሔር አምላካችን እንኳን ለዓመታዊው የጥቅምት የቅዱስ ሲኖዶስ ምልአተ ጉባኤ ሁላችንን በሰላም አደረሰን አደረሳችሁ። ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ። የሚያስታርቁ ብፁዓን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉና። ማቴዎስ 5 ቁጥር 9። ይህ ትምህርተ ብፅዕና ጌታችን ኢየሱስ ክርስቶስ ስለ ሰላም፣ ስለ አስታራቂዎችና ዋጋቸውን አስመልክቶ ያስተማረው የሕይወት ቃል ነው። በሁሉም ዘንድ እንደሚታወቀው የሰላም ነገር በሰማይም ሆነ በምድር፣ በፈጣሪም ሆነ በፍጡራን ዘንድ ያለው ዋጋ ተመጣጣኝም ሆነ ተወዳዳሪ አይገኝለትም። በሰማይና በምድር ሰላም በጠፋ ጊዜ ሰላምን ለማምጣት ሲባል አምላክ ሰው ሆኗል። እርቅን ለማስፈን ሲባል አምላክ በመስቀል ላይ ተሰቅለዋል። በዚህም ሰማይንና ምድርን ወደ ልጁ ኅብረት አምጥተዋል። የእርቁንና ሰላሙንም አረጋግጠዋል። እንግዲህ ይህ ከሕሊና በላይ የሆነውን የአምላክ ሥራ ስናስተውል ሰላምና እርቅ፣ ስምምነትና አንድነት በአምላክ ዘንድ ያላቸው ዋጋ ምን ያህል ትልቅ እንደሆነ እንገነዘባለን። በሕዝብና በሕዝብ መካከል እንዲሁም በግለሰቦች መካከል የእርቅ ተግባር እያከናወኑ ሰላምን የሚያወርዱ ሰዎች ዋጋቸው የእግዚአብሔር ልጅ መሆንን እንደሆነ ተናግሮ የማይከዳው አምላካችን ማረጋገጫ ቃሉን ሰጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ሰላምና እርቅ የእግዚአብሔር ተቀዳሚ ተግባራት ናቸው። እነዚህ ተግባራት በየቀኑ መፈጸምና መከናወን ያለባቸው የእርሱ ሉዓላዊት መንግሥት በሆነችው በቅድስት ቤተ ክርስቲያን ነው። የመንግስቱ ተጠሪ ደግሞ ይህ የቅዱስ ሲኖዶስ ጉባኤ ነው። ይህ ጉባኤ በእግዚአብሔር መንግሥት ውስጥ ሆኖ ስለ እርቅና ሰላም አበክሮ እንዲሰራ ጠብቅ፣ አሰማራ ተብሎ በጌታችን በኢየሱስ ክርስቶስ ስልጣን የተሰጠው አካል ነው። ምክንያቱም በሰዎች መካከል ሰላም ከሌለ ቤተ ክርስቲያንም ተጎጂ ናትና ነው። ቤተ ክርስቲያን ልጆቿ ጠባቂ እንደሌላቸው በጎች በሰላም እጦት ሕይወታቸውንና ንብረታቸውን ሲያጡ ከማየት የበለጠ የቤተ ክርስቲያን ጥቃት የለምና ነው። በመሆኑም ቅዱስ ሲኖዶስ ከምንም ጊዜ በላይ በጎቹን ለመጠበቅ የሚተጋበት ጊዜ ላይ መሆኑን በውል መገንዘብ ይገባል። ቅዱስ ሲኖዶስ የሁሉም በጎች እኩል ጠባቂ ነውና የገለልተኝነትና የማዕከላዊነት አቋሙን ጠብቆ የሁሉም ወገን አባትነቱን ሳያዛንፍ ለልጆቹ እርቅና ሰላም መረጋገጥ ሁሉንም በአባታዊ ፍቅር እያቀፈ ማስታረቅ በዚህ ዓመት የመጀመሪያ ተግባሩን ማድረግ ይኖርበታል። ብፁዕ ወቅዱስ አቡነ መርቆሬዎስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ሁላችንም እንደምናየው በቃልም ይሁን በመሰረተ ሐሳብ እርቅንና ሰላምን የሚቃወም ወገን ፈጽሞ የለም።
ነገር ግን በመጓጓዣ ሀዲዱ ላይ መግባባት እየጠፋ በሀገራችንም ሆነ በዓለማችን በአጠቃላይ ብዙ ጥፋቶች ተከስተዋል። የሚያስገርመው ነገር ቢኖር ለውይይትና ለመቻቻል ሰፊ ዕድልና ጊዜ አለመሰጠቱ ነው። ጉዳዩ እጅግ ግዙፍ የሆነ የሀገር ሕልውና ጉዳይ ስለሆነ በጥልቀት፣ በስፋት፣ በሰከነ አእምሮና አስተሳሰብ በተረጋጋ መንፈስ ሊታይ የሚገባው ጉዳይ ነው። አሁን እየተካሄዱ ያሉት የግጭት አቅጣጫዎች የሚመስሉ ትንኮሳዎች የኋላ ኋላ ምን ያህል ጸጸት እንደሚያስከትሉ ለእኛ ለኢትዮጵያውያን ድብቅ ምስጢር አይደሉም። ሳንግባባ ቀርተን ትናንትና ያጋጩን ነገሮች ብዙ አሳጥተውናል። ለማይመለስ ጸጸትም ዳርገውናል። አሁንም ተመሳሳይ ስህተት ፈጽመን ጸጸት ላይ እንዳንወድቅ የፈለገውን ያህል ጊዜ ይውሰድ፣ የፈለገውን ያህል ዋጋ ያስከፍል፣ ያለአንዳች ግጭትና ደም መፍሰስ ሁሉም ነገር ወደ እርቅ፣ ወደ ሰላምና አንድነት ማምጣት አለብን። በነገሩ ላይ ሽማግሌ ከገባበት፣ እግዚአብሔርም ከተጋበዘበት፣ የውይይት ጊዜና ትዕግስትም ከታከለበት ሁሉም ነገር እየዋለ እያደረ የሰላም ጎህ እየፈነጠቀ፣ መረጋጋት ስር እየሰደደ፣ ጥላቻ እየተናደ እንደሚሄድ ጥርጥር የለንም። ዕለት ለዕለት ትጐሥዕ ነቢበ ወሌሊት ለሌሊት ታየድዕ ጥበበ። አንድዋ ዕለት ለሌላኛዋ ዕለት መልካም ንግግርን፣ በጎ ሐሳብን ታመነጫለች። አንድዋ ሌሊትም ለሌላኛዋ ሌሊት የበለጠ ጥበብና ማስተዋልን ትወልዳለች የሚለው የእግዚአብሔር ቃልም ይህንን ያረጋግጣል። በዚህ መንፈስ ጠንክረን ከሰራን ፍሬ እናጣለን ተብሎ አይገመትም። ስለሆነም ይህ አብይ ጉባኤ እንደ ካሁን ቀደሙ ኮሚቴ አቋቁሞ መለያየት ሳይሆን የሀገር ሰላም ጉዳይ በቀጥታ ይመለከተናል በሚል ቅን መንፈስ በተቃርኖ ያሉ ኃይሎችን በግንባር በማገናኘትና በማነጋገር የአንድ ሰው ሕይወት ስንኳ እንዳይጠፋ ሁሉም የበኩላቸውን እንዲወጡ ጠንክሮ መማፀን ይገባል። የሁሉም ምርጫ ውይይትና ውይይት ብቻ እንዲሆንም በርትቶ በመስራት ሁሉንም ማሳመን አለበት። ከአቅም በላይ ከሆነም ልምዱና ጥበቡ ያላቸው ሀገር አቀፍና ዓለም አቀፍ ገለልተኛ ወገኖችን በማሳተፍ የእርቁና የሰላሙ ተልዕኮ ግብ እንዲመታ ማድረግ አለበት። ይህ ተግባር ወቅቱ ኃላፊነት የጣለበት የቅዱስ ሲኖዶስ ተቀዳሚ ተግባር ነው። ብፁዓን ብፁዕ ወቅዱስ አቡነ መርቆሬዎስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በአሁኑ ጊዜ ቤተ ክርስቲያናችንን ለከፋ አደጋ የዳረጋት መሰረታዊ ምክንያት የአክራሪዎችና የተቃራኒዎች እንቅስቃሴ መሆኑ በውል ማወቅ አለብን። ይሁን እንጂ የእኛ አያያዝም በክፍተት የተሞላ በመሆኑ ከተቃራኒ አካላት ባልተናነሰ ሁኔታ እያስጠቃን ነው። በቤተ ክርስቲያናችን የሚታዩ ልዩ ልዩ የአሰራር ጉድለቶች ማለትም የአስተዳደር ስልታችን፣ የፋይናንስና የንብረት አያያዛችን ምዕመናንን እያበሳጩብን እንደሆነ አንዘንጋ። በመሆኑም እነዚህንና ሌሎች ችግሮቻችንን ለአንዴና ለመጨረሻ ጊዜ ለማስተካከል እውቀቱ፣ ልምዱና ችሎታው ባላቸው ባለሙያዎች ጊዜያዊ ቢሆን መድበን በጥናት የተመሰረተ መሪ እቅድ፣ ዘመናዊ አሰራርን አዘጋጅተው እንዲያቀርቡልን ማድረግ አለብን። በ39ኛው ሰበካ ጉባኤ ስብሰባ ላይ እንደተጠቀሰው ቤተ ክርስቲያናችን በከባድ ፈተና ላይ መሆኗ ተጠቅሰዋል።
ስለሆነም ይህ የጥፋት ድርጊት እንዲቆም ሁነኛ መፍትሄ ማስቀመጥ ይኖርብናል። በመጨረሻም አዲሱ ዓመት ጠንካራ የእርቅና የሰላም ስራ ሰርተን ልጆቻችንን ከስጋትና ከጥፋት የምንታደግበት ይሆን ዘንድ በርትተን እንድንሰራ ለቅዱስ ሲኖዶስ አባላት ሁሉ ልባዊ ጥሪያችንን በእግዚአብሔር ስም እያስተላለፍን ዓመታዊው የጥቅምቱ የቅዱስ ሲኖዶስ ጉባኤ በዛሬው ዕለት ባርከን በጸሎት የከፈትን መሆናችንን እናበስራለን። ጉባኤያችንን ጉባኤ ሐዋርያት፣ ጉባኤ አበው ቅዱሳን ያድርግልን። እግዚአብሔር ኢትዮጵያን ይባርክ ይቀድስ። ወስብሐት ለእግዚአብሔር